እና ይሄን ይመስላል። ኑላ ብላችሁ እስኪ ቢያንስም ማለት ነው ለአፍያ እያላችሁ ኑላ ብላችሁ መካ ትዝታ ያለበት ሰው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የተወደዳችሁ ቻናል ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። በያላችሁበት ሰላማችሁ ብዙ ትተረፍ ይበልኝ። ዛሬ ይዤላችሁ የመጣሁት ሆራን ማለት ነው። ሆራ መካ አሁን ሰኔው አልቆ ክረምት ስለሆነ አሁን ማፍሪያው ነበርና ከሆራ አንስቼ እስከ ሀሮ ድረስ ያለውን ቪዲዮ ይዤላችሁ መጥቻለሁ። Like፣ share፣ subscribe ማድረጋችሁን እንዲሁም ሀሳብ አስተያየታችሁን ማስቀመጥ እንዳትረሱ። እስከ መጨረሻ ድረስ ቪዲዮውን እንደምትከታተሉትና እንደምትወዱት ተስፋ አረጋለሁ። እና ሆራ ይሄንን ይመስላል። እንደ ድሮ አይደለም ሆራ፣ ዛፉም የለው ፍሬውም የለው፣ ብቻ ጫካው ነው እንጂ ምንም የለውም። እንደ ድሮ ድሮ እኮ ማሻላ ተባረክላ እንዲሁ ምን ይመስላል መሬቱ ዛፉ እሱ ነበር ደጋዲት ነበር ይመስለው። አሻግሮ ሲያዩት ራሱ ይታይ ነበር እና በጣም ነበር የሚያምረው ደስ የሚለው። አሁን ግን የለም፣ እንደ ድሮ አይደለም። ሀገራችን ድርቁ ምኑም ነው መሰለኝ እንዲሁ አልፎ አልፎ ቃርሚያ ቃርሚያ ትናንሽ ናቸው እነዛ ራሱ ጥንዝል ብለው ማለት ነው። ከጣንፊያው ሲያወርዷቸው ራሱ እሺ ብለው አይወርዱ። ያን እኮ በፊት እኮ ሊነካ ሲያርጉት ሆም ነበርኩ ቢያወላ እምቡጭ እምቡጭ ነበር የሚለው፣ መቼም ሲያናድ ነበር። እምቡጭ ካለ ከቃ ስለማይገባ እዛው ለመብላት ስለሆነ ለሚወሰድ አይሆንም ነበር እና አሁን ግን እንደዛ የለም። እንዲሁ ጥንዝልዝል ያለ ነው ማለት ነው። ጣንፊያው ራሱ በፊት ነካ ስናርኮ ጉልተት ነው የሚለው። ያ ግን ጥንዝልዝል ብሎ እንደ በፊት አይደለም። እንደምታዩት ነው። ጫካው ምንም መካ የለም እና እኔ እንደ በፊቱ አለው መስሎኝ ልበላ ምራቅ የተቋቋተ ማለት ነው። እንደው ምንም የለም እና subscribe
بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه أما بعد، السلام عليكم ورحمة الله وبركاته።
ድረስ ተከታተሉ። መልካም ቆይታ ብያለሁ።
ሰሞኑን ከሳምንታት ከወራት ጀምሮ የአብዛኛውን ህዝበ ሙስሊም ትኩረት የሚስብ የሚያነጋግር ጉዳይ ቢኖር የምርጫ ጉዳይ ነው። ካሉ የተለያዩ የደርስ የትምህርት ኃላፊነቶች፣ ስራዎች አንጻር በምርጫ ዙሪያ እስካሁን ባለው ምንም ያልኩት ነገር ባይኖርም በስተመጨረሻ ከምርጫ ጋር የተያያዙ አንዳንድ ነጥቦች ብዙ ሰዎችን ግራ ስላጋቡ፣ የሚጠይቁ ሰዎች ስለበዙ ለእነሱ መልስ እንዲሆን ነሲሓም መመካከርም አንዱ ግዴታችን ኃላፊነታችን ስለሆነ አንድ ሁለት ነጥቦችን በተመለከተ አንዳንድ ነገሮችን ማንሳት ፈልጌ የመጀመሪያው ርዕስ ላይ መጅልስን ማን ይምራው በሚል የዲን ጉዳይ የኡማ ጉዳይ መመራት ያለበት በዑለሞች እንደሆነ፣ ሌሎች ማገዝ፣ በዑለሞች መመራት፣ ከዑለሞች ጎን መቆም እንደሚገባቸው አይተናል። ሌላኛው አስፈሪና አነጋጋሪ ጉዳይ ሴቶች ምርጫ ላይ ተሳትፈው ከቤት ወጥተው የመጅልስን ጉዳይ በተመለከተ ቢሮ ላይ ቁጭ ብለው ስራ እንዲሰሩ ከወንድ እንዲሰበሰቡ የሚያደርግ አካሄድ እየተካሄደ ነው። ይሄን በተወሰነ መልኩ እንዳጠቃላይ የጁማ ኹጥባ ላይ ሴት በመሰረቱ ቤት መቀመጥ እንዳለባት፣ ለደሩራ ለሓጃ ሌላ ሰው ተተክቶ ለማይሰራው ስራ እንጂ መውጣት እንደሌለባት ኹጥባ ላይ መዳሰስ በሚያስችል ያክል በትንሹ በጥቅሉ ተዳስሷል። በዛሬ አጠር ያለ መልእክቴ ጁማ ኹጥባ ላይ ከተዳሰሰው ርዕስ ጋር ቀጣይ የሆነ ከሴቶች ምርጫ ላይ መሳተፍ ጋር የተያያዙ አንዳንድ ነጥቦችን ማንሳት እፈልጋለሁ። እንደ ኢስላም ለሴት ልጅ ትኩረት የሰጠ ዲንም ህግም የለም። ትክክለኛ ቦታዋን የሰጣት፣ ትክክለኛ ክብሯን የጠበቀና ሐቆቿን መብቶቿን የመለሰላት ዲንም ይሁን ስርዓት ህግ ኢስላም ብቻ ነው። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት ሐቆቿ በቁርአን በሐዲስ ከመነገራቸው ከመከበራቸው በፊት ሴት ልጅ እንደ ዕቃ ነበር የምትታየው፣ እንደ ንብረት ነበር የምትወረሰው። ነቢያችን ዓለይሂ ሰላቱ ወሰላም መጥተው ቁርአን ወርዶ ግን ሴት በአንዳንድ ኃላፊነቶች እንጂ ከጀዛ አንጻር በመልካም ስራው አላህ ዘንድ ከመመንዳት አንጻር ለወንድ ያለው ሁሉ ሽልማት ለእሷም እንዳላት ተነግሯል። ቁርአን ለኢማን ለጽናት ሴትን ተምሳሌት አድርጓል። ወደረበ ላሁ መሰለን ሊለዚነ አመኑ እምረአተ ፊርዓውን፣ ለእነዚያ ላመኑ አላህ የፊርዓውንን ሚስት ተምሳሌት አደረገ። መርየምን የዒሳን እናት ተምሳሌት አደረገ። በማመናቸው በመጽናታቸው አርቀው አስበው ጌታዬ ሆይ ጀነት ላይ አንተ ዘንድ ቤት ስራልኝ ብሎ በማሰብ ራስን ከሐራም በመጠበቅ በአላህና በመልእክተኞቹ በማመን وكانت من القانتين ስለ መርየም ታዛዥ በመሆን ሴቶች አርአያ ተደርገዋል። መልካም من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። በአላህ ያመነ መልካም ስራ የሰራ ወንድም ይሁን ሴት ጥሩ የሆነ ህይወትን እናኖረዋለን፣ የውስጥ መረጋጋት ያለበትን፣ አኼራ ላይ ደግሞ ምንዳውን በአማረ መልኩ እንመነደዋለን ብላ። ሴት ልጅ አምስት ወቅት ሶላቷን ከሰገደች፣ ረመዳኗን ከጾመች፣ ብልቷን ከሐራም ከጠበቀች፣ ባሏን ከታዘዘች በፈለግሽው በር በኩል ወደ ጀነት ግቢ እንደምትባልም ተነግሯል። ወንዶች የተወደሱበት መልካም ባህሪ በሙሉ ሴትም ተወድሳበታለች። ማመን፣ መልካም ስራ መስራት፣ መጾም፣ ሶደቃ መስጠት፣ ዚክር፣ ዱዓ ማድረግ ወዘተ። ወንዶች የተወገዙበት መጥፎ ባህሪ ሁሉም እንደዚህ አይነት ባህሪ ያላቸው ሴቶችም እንደዚሁ ተወግዘዋል። ከእንደዚህ አይነቱ መጥፎ ባህሪ መልካም ሴት ትጠነቀቅ ዘንድ إن المسلمين والمسلمات والمؤمنين والمؤمنات የሚለው إلى آخر الآية የሱረቱል አሕዛብ አንቀጽ ላይ መረዳት እንደሚቻል እስላም ከየትኛውም ህግና ስርዓት በላይ ሴትን ከፍ አድርጓል። ነፃነት ሰጥቷታል። ያለ ፈቃዷ ተገዳ አትዳርም። ያልፈለገችውን ሰው አታገባም። ማህር የመቀበልን ውርስ የመካፈልን ሐቅ ሰጥቷታል። እናት ሆና ልጆቿ እንዲጠብቋት እንዲንከባከቧት፣ እህት ሆና ወንድሞቿ አባቷ እንዲንከባከባት፣ ሚስት ሆና ባሏ እንዲንከባከባት ወዘተ አላህ አዟል። ኢስላም ሴትን ከተለያዩ አደጋዎች ጠብቋል፣ ተከላክሎላታል። የሰው አውሬዎች የሰው ተኩላዎች አሉ። ከቤት ስትወጣ ከሰው ጋር ስትገናኝ፣ ስትተያይ፣ ስትነጋገር እሷን የሚከጅሉ ደካማ ነፍሶች ይበዛሉ። ይሄ ምንም አይካድ እውነታ ነው። ከእንደዚህ አይነት አደጋዎች ሴት ልጅ የምትጠበቀው የራሷን ክብር፣ የቤተሰቧን ክብር፣ ዲኗን የምትጠብቀው ከሰው አውሬ የምትድነው የንግስናዋ ስፍራ የሆነው ቤቷ ውስጥ ስትረጋ ነው። ቤት ቁጭ ብላ ቤቷን መድረሳ ስታደርግ ነው። ልጆቿን አቅፋ ኮትኩታ ስታንጽ ነው። ከጡቷ ለአካላቸው ለስጋቸው ምግብ የሚሆን ወተት እንደሚጠቡት ሁሉ ከተርቢያዋ ከክትትሏ ንጹህ አቂዳን፣ ኢማንን፣ አኽላቅን፣ ሲራን፣ ተርቢያን ከሷ ሲማሩ ነው። እናት ሴት ትልቅ ስራ ሰርታለች የሚባል ልቧ የሚረጋጋው ከተፈጥሯም ጋር አብራ የምትሄደው። እናት ጀግና ልጆችን የምታፈራ ለም መሬት ናት። እቤት ረግታ ቁጭ ብላ ስራዋን እስከሰራች ድረስ። ከቤት ስትወጣ ነገሮች ይቀያየራሉ። እሷም ያለ ቦታዋ ትገኛለች፣ የእሷ ቦታም ባዶ ይሆናል። ምድር ላይ አለ የሚባል ትልቅ ውድ ነገር ቢኖር የሰው ልጅ ነው። የሰው ልጅ መነሻው ደግሞ እናት ናት። ከእሷ የሚገኙ ልጆች ናቸው። ልጆች የመጀመሪያ እድሜያቸውን ከእናት ጋር ካሳለፉ በምንም ያልደፈረሰ ንጹህ ማንነት፣ እስላማዊ ማንነት ይኖራቸዋል። ቤቱ መድረሳ ቤቱ በእናት ከሞቀ በእናት ከተጠበቀ ለዲን፣ ለሀገር፣ ለሕዝብ የሚያገለግሉ ወኔ አቋም ያላቸው ልጆች ስለሚወጡ በእናት ክብካቤ። ገጣሚው ሐፊዝ ኢብራሂም እንዳለው الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት መድረሳ ናት። ጥሩ አድርገህ ካዘጋጀሃት ደስ የሚል ጥሩ ሀገር ህዝብ አዘጋጅተሃል ማለት ነው ብሏል። እናት ሀገር ናት፣ ህዝብ ናት። የማህበረሰቡ ግማሽ እናት ናት። ግማሹን የምትወልደው እሷ ናት። እሷ የመድረሳ የተርቢያ ስራ ላይ ከተሰማራች፣ ቤት ሆና ተርቢያ ካደረገች ልጆቿን መውጣት ላለባት አስገዳጅና ግዴታ ለሆነ ጉዳይ እንጂ ካልወጣች ቤቱ ይስተካከላል፣ ቀጥ ይላል። የቤቱ መድረሳ ያምራል። እናቶች በየቤታቸው በአግባቡ ስራቸውን ሲሰሩ ሀገሩ መንደሩ ይቀየራል። ጥሩ ሀገር ተረካቢዎች ስለሚፈሩ ዛፍ አትክልት ተተክሎ ውሃ ካልጠጣ፣ ካልተኮተኮተ፣ አረሙ ካልታረመ ይበላሻል። ልጅን ወልዶ ለሰራተኛ ጥሎ መሄድ፣ ባዶ ቤት ላይ ዘግቶ ከቴሌቪዥን ጋር አገናኝቶ አስተሳስሮ መሄድ ዛፍን ተክሎ ትቶ እንደመሄድ። እናት ልጆችን ወልዳ ጥላ የውጩን ስራ ለመስራት ከወጣች የእሷን ልጆች ማን ነው ቀጥ አድርጎ የሚያሳድገው? ከዚህ አንጻር ሙስሊም ሴት ከቤት ወጥታ መጅልስ ገብታ ሴቶች እርስ በርስ ተመራርተው ሴቶችን የሚወክሉ ሴቶች ተብሎ ከወንድ ጋር ጎን ለጎን ተቀምጠው ወይም ፊትና ኋላ ተቀምጠው ሴት ወንድ ፊት ማይክ ከፍታ እንድትናገር ከቢሮ ቢሮ እንድትመላለስ መፍቀዱ ሴትን ከቤት ማውጣት ነው።
ሴቶች የማህበረሰቡ አብዛኛው ክፍል እነሱ ናቸው፣ ከግማሽ በላይ ናቸው ወይም ግማሽ ናቸው። ስለዚህ ራሳቸውን ራሳቸው መወከል አለባቸው የሚለው አስተሳሰብ ከማን የተወሰደ ነው? በዚህ ነገር ላይ አርአያችን ማን ነው? ነቢ ናቸው ዓለይሂ ሰላቱ ወሰላም፣ ሶሐቦች ናቸው። በታሪክ እናታችን አይሻ፣ ሌሎችም አዋቂ አስተዋይ ጀግና ሴቶች ነበሩ። በነቢ ዘመንም ይሁን ዓለይሂ ሰላቱ ወሰላም፣ በሶሐቦች ዘመን፣ በታቢዕዮች ዘመን፣ በምርጡ ትውልድ ውስጥ እስላም ታሪክ ላይ ሴት ከወንዶች ጋር ምክር ቤት ገብታ ቁጭ ብላ መምከሯ አይታወቅም። ምዕራባውያን ይሄን ስላደረጉ እስላም ሴትን ይገፋል፣ ነፃነት የላትም፣ መብት የላትም ብለው በራሳቸው በተንሸዋረረ እይታ አይተው ስለተቹ ለነሱ መልስ እንዲሆን እነሱን ዝም ለማስባል የሚደረግ ጥረት በሚመስል መልኩ ሴትን ከቤት አውጥቶ ምክር ቤት ማስገባት፣ የተለያዩ ቦታ ጉዳይ ለማስፈጸም እንድትሄድ ማድረግ፣ ቤቷን ወና እንድታደርግ፣ ባሏን፣ ልጆቿን፣ ቤተሰቧን እንድትበድል፣ ተርቢያ የጎደላቸው ልጆች እንዲያድጉ፣ በሰራተኛ እጅ እንዲጎዱ፣ ካርቶን ፊልም እንዲያሳድጋቸው ሰበብ ይሆናል። በአንድ በኩል የቀደዱ በሌላ በኩል መስፋት ምን ፋይዳ አለው? ወንዶች የኡማውን ጉዳይ ለማስኬድ አንሰው ነው ወይ? በነቢዩ ዘመን ዓለይሂ ሰላቱ ወሰላም ሴቶች አልነበሩም ወይ? በጣም ብዙ ሴቶች። አኺር ዘመን ላይ በስተመጨረሻ የሴት ቁጥር ከወንድ በብዙ እጥፍ እንደሚበልጥ ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ አመላክተዋል። በዛ ዘመን ሴቶች ወጥተው የራሳቸውን ጉዳይ ራሳቸው ያስኬዱ አላሉም። ማን ነው ለኛ ለኡማው የሚበጀውን የሚያውቀው? ሴት ለራሷም ይሁን ለሀገሯም ይሁን ለዲኗ የምታበረክተው አስተዋጽኦ አለ። የሴትን ሚና ዝቅ ለማድረግ አይደለም። ግና የሴት ባህሪ ከወንድ ባህሪ ይለያል። የሴት ተፈጥሮ ከወንድ ይለያል። የሴት ስራም ከወንድ ይለያል። አርአያችን ነቢ ናቸው፣ ሰሓቦች ናቸው። ነቢዩ ሞተው ዓለይሂ ሰላቱ ወሰላም አቡበክር ስዲቅ ሲመረጡ ሰቂፈት በኒ ሳዒዳ ላይ አንዲት ሴት ተገኝታለች ወይ? ከነቢዩ በኋላ ዓለይሂ ሰላቱ ወሰላም ማን ይምራ ተብሎ ሰቂፈት በኒ ሳዒዳ ላይ ቁጭ ተብሎ ተመክሮ አንሷሮች የራሳቸውን ብለው ሙሃጅሮች የራሳቸውን ብለው ከብዙ ድርድር በኋላ አቡበክር ስዲቅ ተመርጠዋል። ጉዳዩን የጨረሱት ወንዶች ናቸው። ሴቶች ስላልነበሩ አይደለም፣ ብዙ ሴቶች ነበሩ፣ አንሷሮችም ሙሃጅሮችም ሌሎችም። ከዛ በኋላም በዑመር ጊዜም በዑስማን ጊዜም በዓሊ ጊዜም በሙዓዊያ ጊዜም ለአኺሪሂ ሴቶች ከወንዶች ጀርባ ነው የሚሆኑት። ለወንዶች የሚበጀውን የሚያውቀው የሙስሊሞች መሪ ነው፣ ዑለሞች ናቸው። ለሴቶች የሚያስፈልገውን ነገርም ጭምር ነው ወልየል አምር የሚፈጽመው የሚያከናውነው። መብታቸውን በግል መጠየቅ ያለባቸውን ፍርድ ቤት መቆም ካለባቸው ይሄዳሉ፣ ይጠይቃሉ። በግል ጉዳይ ገጥሟቸው ወጥተው ጉዳያቸውን ፈጽመው መመለስና ጉዳይ አስፈጻሚ ሴቶች ተብሎ ከቤት ሁሌ እንዲወጡ በቋሚነት ማድረጉ ሁለቱ የተለያዩ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም መካን በድል ከፍተው የመካ ሰዎችን ሙባያ ያደረጉ ቃል ኪዳን ያስፈጸሙ ወደ እስላም ሲገቡ ወንዶች የፈጸሙት ቃል ኪዳንና ሴቶች የፈጸሙት ቃል ኪዳን የተለያየ ነው። ወንዶችን ነቢዩ ሰላቱ ወሰላም ጂሃድ ሊያደርጉ ላይሸሹ፣ በችግርም በደስታም ጊዜ ቢሆን ሊታዘዙ ወዘተ ከወንድ ጋር የሚሄዱ አይነት ነጥቦች ያሉትን ቃል ኪዳን አስገብተዋቸዋል። ወደ ሴቶች ሲመጣ ግን በአላህ ላታሻርኩ፣ ላሰርቁ፣ ዝሙት ላሰሩ፣ ልጆቻችሁን ላትገድሉ፣ የእናንተ ያልሆነን ልጅ እኔ ነው ብላችሁ አምጥታችሁ ባላችሁ ላይ ላትለጥፉ፣ በመልካም ነገር ስትታዘዙ ላታምፁ ብለህ ቃል አስገባቸው ብሏቸዋል ነቢና ዓለይሂ ሰላቱ ወሰላም። ወንዶችን ለብቻ ሴቶችን ለብቻ ያውም በቀን ከፍለው ወንዶችን የፊተኛው ቀን ላይ የሚቀጥለው ቀን ላይ ሴቶችን ቃል አስገብተዋል። ወንዶችን እየጨበጥክ ከነበረ ቃል ኪዳን ያስፈጸምከው እኛንስ ለምን እየጨበጥክ ቃል አታስገባንም ሲሏቸው ሴቶች እኔ ሴት አልጨብጥም ብለዋል ዓለይሂ ሰላቱ ወሰላም። አይሻ ረዲየላሁ ዐንሃ ከሴቶች አልፎ ከብዙ ወንዶች ሁሉ የላቀ እውቀት፣ ማህበረሰባዊ ጉዳይ ላይ መልካም አስተያየትና እይታ የነበራቸው ሴት፣ ፈራኢድን፣ የውርስ ክፍፍልን፣ የገንዘብ ጉዳይን፣ የፍርድ አሰጣጥን፣ ታሪክን የሚያውቁ ከመሆናቸው ጋር አይሻ ወጥተው ከወንዶች ጋር መጅልስ ሹራ ምክር ቤት ላይ ገብተው ስራ አልሰሩ። በህይወታቸው አንዴ በሁለት ትልልቅ ቡድኖች መሃል የተፈጠረን ግጭት፣ የዑስማንን መገደል ተከትሎ የመጣን ግጭት ለመፍታት ወጥተው በዚህ መውጣታቸው እንኳ ተጸጽተዋል። ከዛ በኋላ ይሄን ክስተት ባስታወሱ ቁጥር ያለቅሱ ነበር። ይሄን ከማድረጌ በፊት በሞትኩ በተረሳሁ ብለዋል። ሰሓቦችም ተቃውመዋቸዋል። ሁለት ትልልቅ የነቢዩ ኡመትን ለማስታረቅ ለኡማ ጉዳይ እንኳ ወጥተው እዛ ቦታ ላይ ያዩአቸው ዐማር ኢብኑ ያሲር አይሻ ሆይ አላህ እኮ ቤት አርፈሽ እንድትቀመጪ አዞሻል፣ ለምን ወጣሽ ብለዋቸው። አይሻም ተጸጽተዋል፣ ተቆጭተዋል። ስለዚህ አርአያችን እነዚህ ሊሆኑ ሴቶች ቤት ሆነው ከቤት ስራቸውን ሊሰሩ ጉዳይ ሲኖራቸው ወጥተው ሊመለሱ ይገባል።
ይገባል። አይደለም በዚህ መልኩ የምርጫው አንድ አካል ተደርገው ሴቶች ሴቶችን ወክለው ተመርጠው ከወንዶች ጋር በየአዳራሹ የተሰበሰቡ ተነጋግረው ቋሚ የመጅልሱ አካል ሆነው ይቅርና አንዳንድ ቢሮዎች ላይ ጸሐፊ ወዘተ ሆነው ሴቶች ከቤት በመውጣታቸው ከወንድ ጋር በመቀላቀላቸው የሚሰሙ ብዙ ደስ የማይሉ ጉዶች አሉ። እስላምን ሙስሊምን የሚያሰድቡ። ወንድና ሴት ከተቀራረቡ ሸይጣን መሀል ላይ መግባቱ አይቀርም። ይሄ በተፈጥሮ የሚታወቅ ነው፣ በሐዲስም የተነገረ ነገር ነው። ለዚህ ነው ሴት ሒጃብ ታድርግ፣ ድምጿን አታለሳለስ፣ ለጉዳይ እንጂ ከቤት አትውጣ፣ ስትወጣ
እናም መካንጣ ተብሎ ቢላክ ሆራ ድረስ ሂዶ መካ አቶች ብቻ ይዞ መጣ ማለት ነው። አይገርምም ግን ሆራ መካ ሲታጣ እና እንደ ድሮ አይደለም። እንኳን ፍሬው ዛፉ ራሱ የለም። ያው ቪዲዮውን እንዲያያችሁ ነው ማለት ነው። እኔማ በዚህ ሞልቶ እንዲሁም ስፍስፍ አድርጎ ይዞልኝ ይመጣል እስከ 3 ቀን እበላለሁ እያልኩ ማለት ነው። እና እንኳን 3 ቀን እና ይሄን ይመስላል። ኑ ላብላችሁ እስኪ ቢያንስም ማለት ነው ለአፍያ እያላችሁ ኑ ላብላችሁ። መካ ትዝታ ያለበት ሰው ማለት ነው። እና መካ የለም እንደ ድሮ መስሏችሁ ማለት ነው። ዛፉ ራሱ የለም። ሀገራችን ድርቁ ምኑም ነው መሰል ተራርቋል እላችኋለሁ።